ፕሬዚዳንት ቮሎዲሚር ዘለንስኪ አውሮፓን ጨምሮ አሜሪካን ደጋግመው ጎብኝተዋል። ከበርሊን ወደ ለንደን ከዛም ወደ ዋሽንግተን። የዩክሬኑ ፕሬዚዳንት ዘለንስኪ የደህንነት ዋስትና ስጡኝ ጥሪ ሲያቀርቡ፣ የሩሲያው ፕሬዚዳንት ቭላዲሚር ፑቲንም የሰሜን አትላንቲክ የጦር ጥምረት ወደ ምስራቅ አቅጣጫ መስፋቱን ያቁም የሚል የደህንነት ዋስትና በተመሳሳይ ይጠይቃሉ። ዘለንስኪ ለሩሲያ ስጋት የፈጠሩ እኛን ከስጋት ነጻ አድርጉን የሚለው አካሄዳቸው እንዲሁ ፈተናውን ውስብስብ ያደርገዋል በሚል በሞስኮ ፖለቲከኞች በኩል ትችት እየተሰነዘረም ይገኛል። አሁን ላይ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪና የአውሮፓ አጋሮቻቸው ወደ ዋሽንግተን ገብተው በተለያዩ ጉዳዮች የዋይት ሀውስን አቋም ለማስለወጥ የመሞከር አባዜ ውስጥ ናቸው። ወትሮውንም የህልውና ትግላችን እንጂ ለግዛት ማስፋት አካሄድ አይደለም ለሚሉት ለነ ፕሬዚዳንት ቭላዲሚር ፑቲን ደግሞ መንገዳቸውን ወደ ብርቱ ኃይል ማሰባሰብ የሚወስደው አካሄድ ሆኖ ተመዝግቧል። ወትሮውንም የሩሲያና የዩክሬን ጦርነት ምዕራቡን በሰሜን አትላንቲክ የጦር ጥምረት ስም ከሞስኮ ጋር በቀጥታ ለማለት ባያስደፍርም ግን ከእጅ አዙር በተሻገረ መንገድ እንዲፋለም ያደረገ መሆኑን ደግሞ ግንዛቤ ውስጥ ማስገባት የተገባ ጉዳይም ሆኗል። ለዚህም ነው የሩሲያና የዩክሬን ጦርነት መፍትሄ ለመስጠት በጥቅሉ የምዕራቡ ዓለም የአውሮፓ ህብረትና የሰሜን አትላንቲክ የጦር ጥምረት ጉዳይ ግምት ውስጥ ይገባል የሚባለው። በዚህ ጦርነት ሩሲያ ከያዘቻቸው የዶንባሶቹ ሉሃንስክና ዶኔስክ፣ ዛፖሪዥያ እንዲሁም ሄርሶን ግዛቶች ትወጣለች አትወጣም የሚለው እንዳለ ሆኖ ክሪሚያ የዩክሬን ግዛት እንዳልሆነች አሊያም ከ2014 በፊት ወደ ነበረው ድንበር ዩክሬን መመለስ አትችልም የሚለው የትራምፕ ሀሳብ ለፑቲን ትልቁ ስኬታቸው ሆኖ ተመዝግቦላቸዋል።
Наши переговоры прошли в конструктивной и взаимоуважительной атмосфере.
Our negotiations have been held in a constructive atmosphere of
ድርድራችን የተደረገው በጋራ መግባባትና መከባበር ላይ የተመሰረተ ገንቢ በሆነ መንገድ ነው። በድጋሚ ለአሜሪካው አቻዬ ወደ አላስካ እንድመጣ ማቀዳቸውን ማመስገን እፈልጋለሁ። እዚህ መገናኘታችን ትርጉም አለው። ምክንያቱም ሁለቱም አጋሮቻችን በውቅያኖስ ተለያይተው እንጂ ቅርብ ጎረቤታሞች ናቸው። እናም ስንገናኝ ከአውሮፕላኑ ስወጣ "እንዴት ዋሉ አቻዬ፣ እንዴት ዋሉ የተከበሩ ጎረቤት፣ በሕይወትና በጤና ስላየሁዎት ደስ ብሎኛል" አልኳቸው።
Дорогой сосед, очень приятно видеть вас в добром здравии и живым.
Good afternoon, dear neighbor. Very good to see you in good health and to see you alive.
И по-соседски это очень
በተለይም ትራምፕ ዘለንስኪ በአስቸኳይ ጦርነቱን ማቆም ይችላሉ ማለታቸው በአንክሬጅ አላስካ አልመንዶርፍ ሪቻርድሰን የጦር ሰፈር ከፑቲን ጋር ምን ቢያወሩ ነው የሚል ጥያቄም እያስነሳ ይገኛል። ትራምፕም ከፑቲን ይልቅ ዘለንስኪ ላይ ግፊት ማድረጋቸውም ይህኑ የሚጠቁም ነው። ታዲያ ዘለንስኪ ወደ ዋሽንግተን ከመግባታቸው አስቀድመው ዶናልድ ትራምፕ ክሪሚያን ማስመለስም ሆነ የሰሜን አትላንቲክ የጦር ጥምረትን መቀላቀል ከኪየቭ በኩል ሊታሰብ አይገባም ያሉበት መንገድ ዘለንስኪም ተገደው ይነጋገሩ የሚል ትርጓሜ ያለው። በተለያየ ጊዜ ፕሬዚዳንት ፑቲን ለምዕራቡ ዓለም ያላቸውን ዝቅ ያለ ወታደራዊና ፖለቲካዊ ግምት አሳይተዋል። 2008 ላይ በጆርጂያ፣ 2014 ላይ በክሪሚያ እንዲሁም በ2022 እስከ ዩክሬኗ ዋና ከተማ ኪየቭ ጫፍ ድረስ ጦር አዝምተው ጡንቻቸውን አሳስበውብናል። ነገ ከነገ ወዲያ ደግሞ የሩስኪ ቋንቋ ተናጋሪዎች ባሉበት ሁሉ በተለይም በ15ቱም ሶቪየቶች ላትቪያ፣ ኢስቶኒያ፣ ፖላንድ፣ ሞልዶቫና ቤላሩስም ጭምር አይቀርላቸውም የሚል ፖለቲካዊ አረዳድ ዓለም ላይ እንዲፈጠር በሰሜን አትላንቲክ የጦር ጥምረት በኩል ጥረቱ ቀጥሏል። ትራምፕ ዘለንስኪ ፍላጎታቸው ከሆነ ጦርነቱን ማስቆም እንደሚችሉና በስምምነቶች መሰረት ደግሞ ለሩሲያ እንደ ብሔራዊ ስጋት የሚቆጠረውን ባለ 32 አባላቱን ኔቶን መቀላቀል እንደማይችሉ ይፋ ማድረጋቸው ቀድሞውንም ፑቲንና ትራምፕ ያወሩት ይሄኑ ነው ወደሚል ስጋት ለንደንን፣ ፓሪስን፣ በርሊንን፣ ሮምንና መሰል ቁልፍ የአውሮፓ አጋራትን ስጋት ውስጥ ከቷቸዋል።
I'm very glad that I'm able to accompany you and other European leaders for the meeting tomorrow. Europe has been at Ukraine's side, united, and we will support you for as long as it takes, for just and lasting peace.
እርስዎንና ሌሎች የአውሮፓ መሪዎችን ነገ በአሜሪካ ለሚኖረን ስብሰባ መሸኘት በመቻሌ ደስ ይለኛል። አውሮፓ ከሩሲያ አሰቃቂ ወረራ ጀምሮ ከዩክሬን ወገን ነበረች። አንድ ላይም ቆመናል።
And this peace must be achieved through strength.
የፈጀውን ይፍጅ እናንተን መደገፋችንንም እንቀጥላለን።
Let me touch upon the main points.
ፍትህና ሰላምን ለማስፈን ማለቴ ነው።
First, we must have strong security guarantees to protect both Ukraine and Europe's vital security interests.
ይህ ሰላም መረጋገጥ የሚችለው በጥንካሬ ነው። ቁልፍ ጉዳዮችን ላንሳላችሁ። መጀመሪያ የዩክሬንንና የአውሮፓ የደህንነት ፍላጎቶችን ዋስትና መስጠት ነው። ዩክሬን ሉዓላዊነቷንና የግዛት አንድነቷን ማረጋገጥ አለባት።
Ukraine must be able to uphold its sovereignty and its territorial integrity.
ሞስኮ በ2014 የወሰደችውን የክሬሚያን ግዛት ማስመለስ ግን አይቻልም በሚል መደምደማቸው የዘለንስኪ ጉዞ ወደ ኦቫል ኦፊስ ከጉዞ ያልተሻገረ ውጤት እንዳይሆንም ስጋት አለባቸው። ትራምፕ ከቭላዲሚር ፑቲን ጋር ከተገናኙ በኋላ የነበራቸውን የተኩስ አቁም ጥሪ ችላ በማለት ዘላቂ የሰላም ስምምነት እንዲደረግም ይፈልጋሉ። ይሄኛው አካሄድ ደግሞ ፕሬዚዳንት ቭላዲሚር ፑቲን ጋር ከተነጋገሩ በኋላ የሆነ መሆኑ ጉዳዩን ውስብስብ ሊያደርገው ይችላል ተብሏል። የዘለንስኪ ፍላጎት አንድም አስተማማኝ የደህንነት ዋስትና ከአሜሪካና ከኔቶ ማግኘት አንድም ሩሲያ ግዛቶቹን ለቃ እንድትወጣ ማድረግ ሆኗል። ይህ ደግሞ በእርግጥም ፑቲን ጦርነት የጀመሩበት አንደኛው ምክንያታቸው በመሆኑ ሁኔታዎች አስቸጋሪ ሆነው ይቀጥላሉ። በእርግጥ ፑቲን በአላስካ በነበራቸው ቆይታ ለዩክሬን የሰሜን አትላንቲክ የጦር ጥምረት አይነት የደህንነት ስምምነት ይኖር ዘንድ በራቸው ክፍት እንዲሆን ሀሳብ ሳይሰጡ አልቀሩም የሚለው ሌላ አዎንታዊ ትርጉምም ተሰጥቶታል። ለዚህም ነው ጦርነቱ አሁን ላይ ቢቋጭ እንኳን ፕሬዚዳንት ቭላዲሚር ፑቲን ኪየቭ ኔቶን እንዳትቀላቀል ማድረግ ይችላሉ። ክሪሚያን በእጃቸው በግልጽ አስገብተው አሜሪካና ዩክሬን ሳይቀሩ እውቅና እንዲሰጧት ያደርጋሉ። እናም ተሳክቶላቸዋል የሚባለው።
Peace.
It's very important that you
እናንተ ከኛ ጋር መሆናችሁ እጅጉን ጠቃሚ ነው። አብረን ከአሜሪካ ጋር እንነጋገራለንም። ዋሽንግተን ከኛ ጋር በመሆኗ እጅጉን አስፈላጊ ጉዳይ ነው። ዛሬ በተለያዩ ሁኔታዎች በዋሽንግተን ውስጥ ምን እንደምንወያይ ወስነናል። በተኩስ አቁም ዙሪያ በዋሽንግተን እንነጋገራለን። ፑቲን መግደልን ማቆም አይፈልግም፣ ግን ማድረግ አለበት። ሁለተኛ፣ እኛ የምንፈልገው ትክክለኛ ተኩስ አቁም ነው። አሁኑኑ ከጦር ግንባር ይጀመር ነው የምንለው።
have to stop the killings.
ትራምፕ በትሩዝ ሶሻል ሚዲያቸው ዘለንስኪ ከሩሲያ ጋር ጦርነት ማቆም አሊያም መቀጠል ይችላሉ በሚል አወዛጋቢ ሀሳብ መስጠታቸው ከተስማሙ ይስማሙ፣ ካልሆነ እኛ በጉዳዩ ላይ የለንበትም የሚል ትርጉም ተሰጥቶታል። በግልጽ ሪፐብሊካኑ ትራምፕ ዴሞክራቱ ኦባማ በ2014 ያለምንም የጥይት ድምፅ አሳልፈው የሰጡትን ግዛት ለዩክሬን አይመለስም፣ ኔቶንም አታስቡት፣ የማይለወጡ ጉዳዮች አሉ በሚል ግልጽ አቋማቸውን ይፋ አድርገዋል። በጭራሽ ጉዳዩን አታስቡት ብለውትም አልፈዋል። ትራምፕ የኔቶ ዋና ጸሐፊ ማርክ ሩቴ፣ የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደርሌን፣ የብሪታንያው ጠቅላይ ሚኒስትር ኬር ስታርመር፣ የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን፣ የፊንላንድ ፕሬዚዳንት፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የጀርመኑ መራሄ መንግስት ፍሬድሪክ ሜርዝና ስድስት የአውሮፓ መሪዎች ጋር ሆነው በዘለንስኪና ትራምፕ ውይይት ላይ ይሳተፋሉ ተብሎ ይጠበቃል። አሁን ላይ ያለው የአውሮፓውያን የደህንነት ፍለጋ ፑቲን አንድ ቀን ይወሩናል እየሆነ በመምጣቱ በአውሮፓውያኑና በትራምፕ አማካኝነት የሚደረገው ውይይትን ፈተናው የበዛ ይሆናል። በ1994 ዩክሬን የደህንነት ዋስትናዎች ተሰጥተዋት ነበር፣ ግን ሲተገበር አላየንም ዘለንስኪ ማለታቸውም ተሰምተዋል። ትራምፕ በግልጽ ዘለንስኪ ላይ ግፊት አድርገው ወደ ስምምነት ሊያመጧቸው እንደሚችሉ ቢነገርም የአውሮፓ መሪዎች አብረዋቸው በመጓዛቸው ብቻቸውን እንዳይወስኑም ዘለንስኪን ያደርጋቸዋል። ምሽት ከ2 ሰዓት በኋላ የሚደረገው ውይይት አንደምታው አደገኛ ሆኖ ሊመዘገብ እንደሚችልም እየተነገረ ነው። ምንም እንኳን ድርድሮች የቀጠሉ ቢሆንም ፑቲን ዲፕሎማሲያዊ መንገዶችን ጫና ውስጥ እያስገቡ ነው። ማሳያውም ዛሬ በሙሉ ዩክሬን በሰነዘሩት ጥቃት ከ10 በላይ ሰዎች ህይወታቸውን አሳጥተዋል የሚለውን እያደረጉት መጥተዋል። 140 ሰው አልባ አውሮፕላኖችንና አራት ሚሳይሎችን ሩሲያ መጠቀሟ ሲነገር የዩክሬን አየር ኃይል 88ቱን መትቼ ጥያለሁ ብሏል። በጥቁር ባህር ኦዴሳ ኢነርጂና ነዳጅ መሰረተ ልማት መመታቱ ደግሞ ግልጽ ሆኗል። ሃርኪቭም እንዲሁ የጥቃቱ ሰለባ ሆናለች። ሞስኮ በቃ የሚል ቃል መስማት አለባት በሚልም ሀሳባቸውን ያጠናከሩ ሲሆን ፕሬዚዳንት ቭላዲሚር ፑቲን ግን ዓላማቸውን እያሳኩ እንደሆነ የሚጠቁም ተደርጎ ተወስዷል። በተለይም ዶናልድ ትራምፕ ሁኔታዎች ከተመቻቹ ፑቲንና ዘለንስኪን ቀጣይ አርብ ለማገናኘት ሳይቀር ውጥኑ አላቸው። ታዲያ ፕሬዚዳንት ዶናልድ ትራምፕ በተለያየ አቅጣጫ ፑቲን ላይም ጫና ለመፍጠር እየሞከሩ ይገኛል። በእርግጥ ዲፕሎማሲያዊ መንገድን መርጠዋል። በተለይም በባለቤታቸው ሜላኒያ ትራምፕ አማካኝነት የተለያዩ ፖለቲካዊ ስራዎችን መስራት ጀምረዋል። ሜላኒያ ትራምፕ ለፕሬዚዳንት ቭላዲሚር ፑቲን አላስካ ከትራምፕ ጋር ሲገናኙ ደብዳቤ ልከውላቸዋል። ትራምፕም ቢሆኑ ከባለቤታቸው ለፑቲን የተላከላቸውን ደብዳቤ አድርሰዋል። የሰላም ጥሪ ሜላኒያ ትራምፕ አቅርበዋል። በአንድም ሆነ በተለያየ አጋጣሚ ፑቲንን እንደሚያደንቋቸው ራሳቸው ዶናልድ ትራምፕ ለፎክስ ኒውስ ሳይቀር መናገራቸውም ይታወሳል። ለዚህም ነው ከሚስት ዲፕሎማሲ እስከ ተለያዩ የፖለቲካና ወታደራዊ አቋሞች ፑቲን ላይ ጫና ለመፍጠር ቢሞክሩም አሁን ግን ከፑቲን ይልቅ ወደ ዘለንስኪ አደገኛ አካሄዶችን እየመረጡ ነው ትራምፕ እየተባሉ የሚገኘው።